ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ታሪኩ በልኩ ያልተነገረለት ትንታግ ጀግና፣ የኦነግ ሰራዊት ከአልሸባብ ጋር እየሰራ መሆኑ ተነገረ፣ ፕሬዝዳንት ኢሳያስ ስልጣን እንዲለቁ የጠየቁት የኤርትራው ሚኒስትር፣ እንዲሁም ብልጽግና ፓርቲ ለሶማሊያ አመራሮች ማስጠንቀቂያ ሰጠ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ60 ሳንቲም እየገዛሁ 116 ብር ከ05 ሳንቲም እየሸጥኩ እገኛለሁ ብለዋል። ወደ ዝርዝር ዜናዎቹ እንመለስ። አርበኛ መከታው ማሞ፣ ታሪኩ በልኩ ያልተነገረለት ትንታግ ጀግና። በይፋት ቀጠና የኦሮሞ ብሔረሰብን ምሽግ አድርጎ አማራውን የሚወጋውን ኦነግ ሸኔን በመመከት የመጀመሪያውን የትግል ጅማሮ በማድረግ እንዲሁም በሺዎች የሚቆጠር ሰራዊትን በማሰልጠንና በማደራጀት ግንባር ቀደም ከመሆን ባለፈ ሸኔን በተደጋጋሚ ከነሹሩባው በማስተኛት ቀጠናውን በከፊል ያስከበረ፣ ወያኔ የአማራ ሕዝብ ነባር ርስቶች ላይ ወረራ ሲፈጽም የወያኔን እኩይ ወረራ በመመከት የወገን ደጀንነቱን ያረጋገጠ፣ እንዲሁም ወያኔን ሲመክት የብልጽግናን የክተት አዋጅ በመቀበል ሳይሆን ለወረራው ከፍተኛ ተጋላጭነት ለነበረው ለራያና ለወሎ አማራ ሕዝብ ደጀንነቱን ለማሳየት ነበር። ለዚህም ይመስላል ጠላት ደጃፉ ሳይደርስ የወሎ አማራ ጥቃት የኔም ጥቃት ነው በማለት ሰሜን ወሎ ድረስ ሰራዊቱን በማዝመት ከምስራቅ አማራ ፋኖ ጋር በጋራና በጀግንነት በመፋለም ጠላትን አይቀጡ ቅጣት በመቅጣት በደማቸው ታሪክ ጽፈው አሻራቸውን እንዲያሳርፉ ያደረገ ጀግናም ነው። ወያኔ ወሎን አቋርጣ ሸዋ ስትደርስም በጀግንነት የተፋለመና ወያኔ ባይቀጡ ቅጣት ተቀጥቶ ከደብረ ሲና ሲመለስ በይፋት ተራሮች ተጋድሎ ያደረገ፣ በወቅቱ ከነበሩት የአገዛዙ ሰራዊት ቀድሞ ሸዋሮቢትን በመቆጣጠሩና በነበረው የአውደ ውጊያ ብቃት የመንግስት ጄኔራሎችን እጅ በአፍ አስጭኖ ያስጨበጨበ ትንታግ አርበኛ፣ ከወያኔ ወረራ መልስ በኦሮሚያ የመሸገውን ኦነግ ሸኔን በመመከት እንዲሁም ልኩን እስኪያገኝ በይፋት ቀጠና እየተዘዋወረ ከሌሎች አርበኛ ጓደኞቹ ጋር ቀጠናውን በማጠናከር በማጀቴ፣ አጣዬ፣ መኮይ፣ ምንጃር ያስተባበረ፣ ያዋጋ እንዲሁም የተዋጋ ድንቅ መሪ። መጋቢት 2014 ዓ.ም ክልሉ ከፌዴራሉ መንግስት ጋር በመሆን ባወጀው ትጥቅ የማስፈታት ዘመቻ ላይ የምፈታው ትጥቅ የለም ብሎ ጫካ የከተመ፣ እንዲሁም በዚያው ጊዜ ከነበሩ ልዩ ኃይልና አድማ ብተና ጋር ብቻውን እየተናነቀ ስርዓቱን ሲያስጨንቅ የነበረ፣ አልፎ ተርፎም ትጥቅ እናስፈተዋለን ብለው የዘመቱትን አድማ ብተናና ልዩ ኃይል እያስፈታ ሰራዊቱን ያስታጠቀ፣ ይልቃል ከፋለ በቀጭን ደብዳቤ የበተነውን ልዩ ኃይል መፍረስ ተከትሎ ዛሬ ላይ በሸዋ ጠንካራ የጦር ሰራዊት እንዲኖር መሰረት የጣለ፣ ያደራጀ እንዲሁም ከፊት ተሰልፎ የተዋጋ የዘመኑ አበበ አረጋይ በመባል ይታወቃል። ወደ ሌሎች ዜናዎች እንለፍ። የኦነግ ሰራዊት ከአልሸባብ ጋር በጋራ እየሰራ መሆኑ ተነገረ። የኦሮሞ ነጻነት ሰራዊት በኬንያ ድንበር አካባቢ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም ህገወጥ ማዕድን የማውጣትና የማዘዋወር ተግባር እየፈጸመ መሆኑን፣ ከዚያም ባለፈ በሶማሊያ ከአልሸባብ ጋር ቀጥተኛ ግንኙነት እንዳለው የኢትዮጵያና የኬንያ የመረጃ ተቋማት አስታውቀዋል። ቡድኑ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድን ጋር ቀጥተኛ ግንኙነት ያለው መሆኑን የገለጸው የብሔራዊ መረጃና ደህንነት አገልግሎት በቅርቡ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ መስጠቱንም ገልጿል። በተጨማሪም ቡድኑ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣትና ማዘዋወር ስራዎች ላይ መሰማራቱንና ይህንንም ለማስቆም የኢትዮጵያና የኬንያ የመረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸውም ተጠቁሟል። ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ ይረዳ ዘንድ የተቀናጀ ኦፕሬሽንን አጠናክረው ለመቀጠል መወሰናቸውን የአገልግሎት መስሪያ ቤቱ መረጃ ያመለክታል። መረጃውን ከአዲስ ስታንዳርድ ነው ያገኘነው። በሌላ ዜና ፕሬዝዳንት ኢሳያስ ስልጣን እንዲለቁ የጠየቁት የኤርትራው ሚኒስተር። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስተር ብርሃነ አብርሃ በእስር ቤት ማረፋቸውን የቤተሰቡ አባላት ለቢቢሲ ትግርኛ አረጋግጠዋል። የቀድሞ ሚኒስትሩ ከ13 ዓመታት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቀቁ ቆይተዋልም ተብሏል።
ብርሃነ የኤርትራ መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው ዙሪያ የሚታይን ግልጽ ያልሆነ አሰራር በሰላ ሁኔታ የተቹበት በሁለት ቅጽ የተከፈለ ሀገረ ኤርትራ የተሰኙ ፖለቲካዊ መጽሐፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስ አልተመሰረተባቸውም። ብርሃነ በመጽሐፍቶቻቸው በአገሪቱ የዲሞክራሲያዊ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ወይንም ፓርላማ ለስብሰባዎች እንዲቀመጥ ጥሪ አቅርበው ነበርም ተብሏል። የቀድሞ የገንዘብ ሚኒስተር ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በሕይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስበው ፕሬዝዳንቱ ስልጣናቸውን በሰላም እንዲለቁ እንዲሁም ስለ አገሪቱ ስላለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀው ነበርም ሲል መረጃው ያመለክታል። በመጨረሻ ብልጽግና ፓርቲ ለሶማሊያ አመራሮች ማስጠንቀቂያ ሰጠ። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ኢትዮጵያና ሶማሊያ በአንካራ ሲያደርጉት የነበረው ድርድር ፈርሷል ብለዋል። የብልጽግና ፓርቲ ምክትል ፕሬዝዳንትና የፓርቲው ጽሕፈት ቤት ኃላፊ አቶ አደም ፋራህ የሶማሊያ መንግስት አመራሮችና ልሂቃን ቀጣይ ዕጣ ፈንታቸው በከፍተኛ ደረጃ የተቆራኘውን የኢትዮጵያና የሶማሊያ ሕዝቦች ግንኙነትን የሚያሻክሩ እንዲሁም በአጠቃላይ የቀጠናውን ሕዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶችንና ንግግሮችን በአስቸኳይ እንዲያቆሙ ሲሉ ጥሪ አቅርበዋል። አቶ አደም ፋራህ ይህንን የተናገሩት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባለፈው ቅዳሜ በአገሪቱ ፓርላማ ላይ ተገኝተው ኢትዮጵያና ሶማሊያ በቱርክ አንካራ ሲያደርጉት የነበረው ድርድር መፍረሱን ከተናገሩ በኋላ ነው ተብሏል። የሶማሊያው ፕሬዝዳንት በአንካራ በተካሄደው ውይይት ኢትዮጵያ ለሶማሊያ ሪፐብሊክ ነጻነትና የግዛት አንድነት እውቅና ለመስጠት ፈቃደኛ አይደለችም ወደሚል ድምዳሜ ደርሰናል ሲሉም ተደምጠዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።